የኢትዮጵያ ታሪክ አብዛኛው ታሪካችን የጦርነት ታሪክ ነው። በጦርነት ያተረፍነው ነገር የለም። እንትን ሞንጆሪኖ የጻፈችውን ደብዳቤ አይተሻል? የአማራ ክልል ህገ መንግስት በሰሜን ኤርትራ ያዋስነኛል ብሎ የጠቀሰው ነገር የለም። ወልቃይት ጠገዴ ሰቲት ሁመራ የምንለው በጎንደር ክፍለ ሀገር የዳባት አውራጃ አስተዳደር ውስጥ ነው የነበረው። እውነት ነው፣ በትግራይ ውስጥ አልነበሩም። አማራ ክልል የሚባልም ግን አልነበረም። ከጎንደር ወልቃይት ጠገዴ ሰቲት ሁመራን ወሰደ። Of course አስቀድሞ 1972 አካባቢ ነው ቀድሞ የያዘው ያን ቦታ ለሱዳን መውጫ ኮሪደር። እኔ እዚህ ቁጭ ብዬ እየተናገርኩኝ ግጭት ሲነሳ ግን የምሮጥበት አሰራር ተግባራዊ መሆን የለበት።
ያንን ስምምነት የተቀበልነው እሬት እሬት እያለን ነው ይላል አንዱ ፍስሐ ማንጁስ የሚባሉ ሌላው ጀነራል ታደሰ የሚላችሁን እንዳትሰሙ።
ዞሮ ዞሮ ያፈነገጠ የሚባል የለውም፣ ጉዳይ ማስፈጸሚያ ነው እያልኩሽ። ቀድሞ ሚኒሻ የነበረ ሰው በስምምነቱ መሰረት ምንድን ነው የሚለው? ሲመለስ መሳሪያውን አስረክቦ ነው መመለስ ያለበት ይላል። በትግራይ በኩል ያለው ብሔርተኛ ጠርገን አስወጣናቸው የሚል ቅስቀሳ እየሰራ ህብረተሰቡ ይወስን እጣ ፈንታውን። ምክንያቱም ነገ ይህንን deadlock ቅርቃር ውስጥ አስገብቶ ኢትዮጵያን እርስ በርስ እንደገና እንድንተራመስ የሚፈልግ ኃይል አለ።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተከበራችሁ የሀቅና ሳቅ ሚዲያ ተመልካቾቻችን፣ ለዛሬም እንግዲህ በባለፈው ሳምንት የነበረውን አበይት ወቅታዊ ጉዳዮች አንስተን እዚህ ስቱዲዮ ተገኝተናል። እኔ ፕሮግራሙን በመምራት አበበች ካሕሳይ፣ እንዲሁም ፕሮግራሙን ለምናነሳቸው ሀሳቦች ትንታኔ በመስጠት ጌትነት አልማው ከኛ ጋር ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ለዛሬ እንግዲህ የመጀመሪያው ርዕሰ ጉዳያችን አድርገን የምናነሳው እንደተለመደው በሰሜኑ የሀገራችን ጉዳይ በምንለው የፖለቲካ እና ሰሞኑን ደግሞ አዳዲስ ሀሳቦች ተነስተው ብዙዎች መግለጫም የሰጡበት፣ ከየክልሉ ኃላፊዎች ተብለው ቃለመጠይቅም የሰጡበት፣ እኛም ደግሞ የራሳችንን ምልከታ ጨምረን እዚህ የሚኖረን ቆይታ እንድትከታተሉ ደግሜ በአክብሮት ጋብዛችኋለሁ። እንግዲህ ጌትነት፣ ሰሞኑን የተነሱ ሀሳቦች ሁለታችንም እናውቃቸዋለን። ያው የኢትዮጵያ ሕዝብ ያውቀዋል። ነገር ግን እንደው ከህገ መንግስት አንጻር፣ ከፕሪቶሪያው የስምምነት ህግ አንጻር የራሳችንን ምልከታ ቢሆን ደስ የሚለን፣ መቼም ሁላችንም ኢትዮጵያ ሀገራችን ሰላም እንድትሆን ነው የምንፈልገውና የትኛውን መንገድ ብንጓዝ፣ የትኛውን መንገድ ብንጠቀም ነው ሰላም የሚመጣው የሚለውን እኛም የራሳችንን የሰላም መንገድ ለማመላከት እንፈልጋለን። እና ምንድን ነው ያንተ ምልከታ? በተለይ ደግሞ የአማራ ክልል በሰሞኑ የወጣው ትልቁ ሀሳብ አለ፣ መግለጫ፣ የትግራይ ታጣቂዎች ወደ አላማጣ ጉዞ ጀምረዋል። እንዲሁም አንዳንድ አካባቢዎች ላይ ያለውን የታጣቂዎች እንቅስቃሴን ለፌዴራል መንግስት እንዲሁም ለኢትዮጵያ ሕዝብ ጥሪ አቅርበዋል። ምናልባት ከክልሉ ከትግራይ ክልል ደግሞ ካለው የወታደራዊ ኃላፊ ሀሳብ ብንነሳ፣ እዛ ቦታ የተሄደው የወረራ ለመፈጸም እንዳልሆነ፣ በተለይ ደግሞ የተፈናቃዮች ጉዳይ እንደሆነ ጉዳዩ ነግረውናል። እና እንደኔ እይታ ስምምነቱ የሚለው ተፈናቃዮችን መመለስ ነው እንጂ ታጣቂዎችን መመለስ አይልም። ነገር ግን ቀድሞ ገቡ እየተባለ ከክልሉ መንግስት፣ ከአማራ ክልል መንግስት የወጣ መግለጫ ስንሰማውና ስናየው ታጣቂዎች መግባታቸውን ነው የሚያመላክተውና የፕሪቶሪያውን ስምምነት አይጥስም ወይ? ቀድሞ ተይዘው የነበሩ ወይም ቀድሞ በአንዱ አካል ባለቤትነት የነበሩ ቦታዎች ወደ ነበሩበት መመለስ የሚለው ሀሳብ እዛ የፕሪቶሪያ ስምምነትም ላይ የተቀመጠ ታጣቂዎችን መመለስ ወይም ማስፈር አይልም። ወደ ቀድሞ ይዞታ ለመመለስ በውይይት ህገ መንግስቱ በሚፈቅደው መሰረት ወደ ነበረበት መመለስ ይላልና ታጣቂዎችን መመለስና ተፈናቃዮችን መመለስ አይለያይም ወይ? እንዴት ነው ይህንን ነገር ማስረጽ ወይም ማስረዳት ያለብን ለህዝቡ?
ጥሩ ነው። አቤ፣ እንደምን ሰነበትሽ?
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን።
በቅድሚያ በሰላምታ ብንጀምር ነው የሚሻለው። ቀጥታ ፖለቲካው sensitive ስለሆነ በቀጥታ ወደ ጥያቄ ነው ያወረድሽው።
ደስ ይለኛል።
እንዴት ይዞሻል?
ፈጣሪ ይመስገን።
ማክሰኞ ዕለት በዚሁ አጋጣሚ ያው አልነበርንም በመብራት
መቆራረጥ ምክንያት።
መቆራረጥ አይደለም እንጂ መብራት totally ባለመኖሩ።
ባለመኖሩ። አይ እንደው ህንፃው የራሱ የሆነ ነገር የለውም ወይ ለሚል ጥያቄ ጀምረን መጨረስ አልቻልንም ነው፣ ይቆራረጥ
ስለነበር በልማት ምክንያት ያው አንዳንዴ ዘላቂ ልማት ሲመጣ አንዳንድ ችግሮች ያጋጥማሉ። Anyways ማክሰኞ ዕለት ተዘጋጅተን ከመጣን በኋላ አንዳንድ ጥያቄዎች ስለነበሩ ነው እዛ ላይ ውብሸትና አቤ ላይ የት ሄዱ ምናምን የሚል ስለነበረ እሱ መንገር መቻል አለብን ለምንወዳቸው የሀቅና ሳቅ ቤተሰቦች።
በዚህ አጋጣሚ እኛ ሀሳቦቻቸውን ያው እኛ በ comment ሲያስቀምጡ እናያለን እና ሁላችሁንም እጅግ አድርገን እናመሰግናለን።
እናያለን።
እኛ እዚህ ሚዲያ ላይ ያው በመሳተፋችን ደስተኛ መሆናቸውን ይነግሩናል።
Thank you.
እንግዲህ እንደምታዩት መነሻችንም መዳረሻችንም ኢትዮጵያ ነው። ይህንን ማስቀጠል ስላለብን ነው እኛም እዚህ ጋር አብረናቸው ከነ አቤ ጋር እየሰራን ያለነው።
Like አድርጉን። በጣም like ያበረታታናል። Comment እንወዳለን። የበለጠ ብታዩት የሚል እዚህ የምንሰራው ነጻ ሀሳብ ነው የምናቀርበው። Page ኡን subscribe ያላደረጋችሁም ሀቅና ሳቅን subscribe አድርጉ። ይሄ የመጀመሪያ ጥሪያችን ነው። በመቀጠል እንዳልሽው የመጀመሪያ ነገር ሰላም ነው የሚበጀው። ሰላም የሚመነጨው አንድ ከራስ ሰላም ይመጣል ከግለሰብ፣ ከዛ ማህበራዊ፣ አንድ ሰው ከሌላው ጋር የሚያደርገው ሰላም፣ አንድ ሰው በራሱ የሚኖረው የውስጥ ሰላም አለ። ከሌላው ጋር እኔ ከአንቺ ጋር የምፈጥረው ሰላም ሰብሰብ ብሎ የማህበረሰብ ሰላም፣ የሀገር ሰላም እያልን እንሄዳለን ማለት ነው። So በዚህ ሂደት የኢትዮጵያ ታሪክ አብዛኛው ታሪካችን የጦርነት ታሪክ ነው። በጦርነት ያተረፍነው ነገር የለም። በፕሪቶሪያው ስምምነት አንገዛም ብሎ የፕሪቶሪያውን ስምምነት አንድ ኃይል ቢጥስ የምንፈርጀውን እንፈርጃለን። በግንዛቤያችን መሰረት ቢጥስ ምናልባት ሌላ ደግሞ ወይ የለንደን ስምምነት ወይ የቤጂንግ ስምምነት ወይ አረ ነው የሎስ አንጀለስ ስምምነት ትፈራረሚ ካልሆነ በቀር የስምምነት peace agreement ኡ የሚፈረምበት ቦታ ይቀየር እና ጊዜው፣ ቀኑ፣ ሰዓቱ ካልተቀየረ በቀር በጦርነት ማንም ማሸነፍ አይችልም። ጦርነት አሸናፊም ተሸናፊም የለውም። I know ጦርነት ማለት extension of politics ነው። የፖለቲካ ቅጥያ ነው ጦርነት። በውድ ዋጋ የምትገዥበት፣ ውድ ዋጋ የምታስከፍይበት ግን የመጨረሻ የፖለቲካ አንድ አካል ነው እና በዚህ መሰረት basic ነገሩ በመሰረታዊ ነገር ምንድን ነው ብዥታ ሊኖረን የማይገባው የትግራይ ተፈናቃዮች ወደ ቀደመ ቦታቸው መመለስ አለባቸው። እዚህ ላይ ማንም ብዥታ ሊኖረው አይገባም። በዛ ሂደት የሕግ ተጠያቂነት የሚያስከትል ወንጀል የፈጸሙም ካሉ በሕግ ተጠያቂ ሊደረጉ ይገባል እንጂ ንብረታቸውን፣ ቀያቸው፣ ቤታቸው በማንም ሊወረር አይገባም። ይህ ያስፈልጋል። ወደ normal ህይወታቸው ከተመለሱ በኋላ በቀጣይ የት ይሁኑ አስተዳደራዊ አሁን እኛ እዚህ ሀገር ላይ በጣም የሚገርመው ወሰንና ድንበር ተቀላቅሎብናል። ድንበር ለሀገር ነው። ድንበር ከሱዳን ጋር ነው። ድንበር ከኤርትራ ጋር ነው። ከጎረቤት ሀገር ጋር ነው። ወሰን ነው። ይሄ የአስተዳደር ወሰን ነው። So የሆነ ህዝብ ፖለቲከኞች ቁጭ ብለው 20 ፖለቲከኛ 30 ፖለቲከኛ አይደለም መወሰን ያለበት። የራያ ወፍላን፣ የራያ ባላን፣ አጠቃላይ የራያን ህዝብ በየት መተዳደር አለበት የሚለውን መወሰን ያለበት ማን ነው?
ህዝቡ ራሱ።
ህዝቡ ነው መወሰን ያለበት። ነገር ግን ህወሓትም ይፈልገዋል። ምንድን ነው ቅድም እኔ ህወሓትም ይፈልገዋል። Politically ትግራይ ውስጥ የሚደርስበትን ጫና ከተለያዩ ተቃዋሚዎች፣ the so-called አንዳንዶቹ pseudo opposition party የስም ቢሆኑም የሚደርስበትን ግፊት እንትን ሞንጆሪኖ የጻፈችውን ደብዳቤ አይተሻል። ጀነራል ጻድቃን እንትን እያቋቋምን ነው ይላል። ይሄ
የክልሉ
የክልሉ council፣ አማካሪ council እያቋቋም ስለሆነ ከተቃዋሚዎች ምናምን ምናምን ተቀብሎ ከህወሓት ምላኪ ሲላት ምንድን ነው ብላ የጻፈችለት?
አንልክም፣
ማዕከላዊ ኮሚቴ ባልወሰነበት ሁኔታ እኛ አንልክም፣
ማንም እንዲሳተፍ አንፈቅድም አሉ። በተለይ ደግሞ የራሳቸውን ካድሬዎች።
That is so ምን አለ ክልሉ ውስጥ የፖለቲካ ክፍፍል አለ። ለዚህ የፖለቲካ ክፍፍሉ ግን ምን ማድረግ ይፈልጋል? የትግራይ ብሔርተኝነትን ለማንቀሳቀስ ሌላ አጀንዳ።
ሌላ አጀንዳ።
እሱ አጀንዳ ትግረኛውን በደንብ አንቺ pronounce አድርገሽ እንትን ብትይልን ደስ ይለኛል። ምምሕዳር ትግራይ ናብ ቅድመ ኩናት ዝነበረሉ ብርኪ ምምላስ ይላል።
የትግራይ ክልል አስተዳደር ቀድሞ ወደ ነበረበት ይዞታ መመለስ ነው።
ቀድሞ ወደ ነበረበት ይዞታ ይመለስ ይላሉ።
በየትኛው ህግ ነው የትግራይ ክልል
አሁን እሱ ላይ ልንመጣ ነው። ከዛ አማራ ክልልስ ወልቃይት፣ ራያ፣ ጠገዴን መጠየቅ ይችላል ወይ? አማራ ክልል የሚባለው መግለጫ ወጣ የአማራ ክልል ነው። የአማራ ክልልን የሚባለው ያቋቋመው ማን ነው?
የ1987 ህገ መንግስት ነው። ህገ መንግስቱ ከመጽደቁ በፊት አማራ ክልል የሚባል አልነበረም። Am I clear? ስንናገር ለምንድን ነው የምንናገረው? ለህሊናችን። እኔ ዛሬ እዚህ የምናገረው ነገር የዛሬ ዓመት፣ የዛሬ 10 ዓመት ስሰማው ትክክል መሆን መቻል አለበት።
ትክክል።
አንድ ትውልድ ሲሰማው መፍረድ መቻል አለበት። ሰው የአማራ ክልል ወልቃይት ጠገዴ ሴቲት ሁመራ የኔ ነው ብሎ ለመጠየቅ የሚያስችል mandate አለው ወይ? ህገ መንግስቱ ይላል ወይ? ለምሳሌ የአማራ ክልል ህገ መንግስት አላስተካከለውም። Am I clear? የአማራ ክልል ህገ መንግስት በሰሜን ኤርትራ ያዋስነኛል ብሎ የጠቀሰው ነገር የለም። አሁን የነበረው ልክ ነው። ይሄ ህገ መንግስት ኢህአዴግ ወይ ህወሓት መሩ ኢህአዴግ ወደ ስልጣን መጥቶ ከማጽደቁ በፊት እንደምታውቂው አቤ፣ አንቺ ምን አውራጃ ነው የነበርሽው?
እንደርታ አውራጃ።
እንደርታ አውራጃ ሆነሽ የትግራይ ክፍለ ሀገር ነው ምንድን ነው?
አዎ፣ የትግራይ ክፍለ ሀገር እንደርታ።
በትግራይ ክፍለ ሀገር በእንደርታ አውራጃ
መቀለ ከተማ።
መቀለ ከተማ ነዋሪ ነበርሽ። ከዛ እኔ ደግሞ በጎጃም ክፍለ ሀገር የቆላ ደጋ ዳሞት አውራጃ የደጋ ዳሞት ተወላጅ ነበርኩኝ። ያስችለኝ። በተመሳሳይ ይሄ ህገ መንግስት ከመጽደቁ በፊት አሁን የጊዜያዊ ክልላዊ መንግስቱ ርዕሰ አስተዳዳሪ አይተ ጌታቸው ረዳ የት ነው የነበረው? በወሎ ክፍለ ሀገር
አላማጣ ከተማ።
አውራጃ አለው እንጂ።
ማይጨው አውራጃ ነበር፣ አላውቅም።
That is እንደዛ ነው የነበረው። ወልቃይት ጠገዴ ሰቲት ሁመራ የምንለው በጎንደር ክፍለ ሀገር የዳባት አውራጃ አስተዳደር ውስጥ ነው የነበረው። ሰው እንደነገርኩሽ አሁን እዚህ ጋር ነው ቅርቃሮ ያለው። ወደ ቀድሞ አስተዳደሩ ምምሕዳር ትግራይ ናብ ቅድመ ኩናት ዝነበረሉ ብርኪ ምምላስ ሲባል፣ ወደ ቀድሞ ይመለስ ሲባል ምን ማለት ነው?
የ30ው ዓመት ታሪክ።
በህገ መንግስቱ መሰረት ይሄ ያደራጀው አዋጅ ወጥቶ ነዋ። መጀመሪያ ትግራይ ይኸውልሽ፣ አሁን ዝርዝር ወደኋላ ብንመለስ ይህ ህገ መንግስት የራሻ ፌዴሬሽንን ህገ መንግስት ነው የሚመስል። አድማጭ ተመልካቾቻችን ቢያነቡት ደስ ይለኛል። ይሄ ህገ መንግስት አንቀጽ 72 የራሻ ፌዴሬሽን የነበረው የሶቪየት ህብረቱና አንቀጽ 39 የኢትዮጵያ ተመሳሳይ copy paste ነው። እዛም በሚፈልጉበት ጊዜ ይገነጠላሉ ይላል፣ እዚህም በሚፈልጉበት ጊዜ ይገነጠላሉ ይላል። So ትግራይ በአዋጅ የራሱን አስተዳደር መሰረተ። በተመሳሳይ አማራ ክልል መሰረተ፣ አፋር መሰረተ። ይሄ እንትን የሚባለው እኮ አፍዴር፣ ንገሪኝ፣ ኤርታሌ ምናምን በሙሉ እኮ በማን ነው የነበረው? በትግራይ
ቀድሞ በነበረው ይዞታ። አምስት ወረዳዎች እኮ ያው አንድ ጊዜ አቶ ገብሩ አስራት ራሳቸው ቃል በቃል የተናገሩት ነገር አምስት ወረዳዎች ለአፋር ክልል ሰጥተናል ይላል። የእንደርታ አካባቢ ማለት ነው።
ሰጥተናል የሚባል ነገር የሰጠሽው ነገር የለም። ተቀብለሻላ ደግሞ ከጎንደር ጠቅላይ ግዛት፣ ከወሎ ጠቅላይ ግዛት ወስደሻላ። So እኔ አሁን አማራ ክልል ግዛት የተያዘ አስተዳደራዊ ወሰኔ ያው ምንም መወሻሸት አያስፈልገውም። እንደ ግዛት ነው የሚታሰበው እኛ ሀገር ላይ። ለምን ባንዲራ አለው፣ መዝሙር አለው። እንደው እግዚአብሔር ይመስገን ይሄ ለውጡ መጥቶ ልዩ ኃይሉ እንትን ተባለ እንጂ ጭራሽ ልዩ ኃይሉን እኮ TPLF ያው በ mechanized ምናምን አደራጅቶ አየር ወለድ ማሰልጠን ነበር የቀረው TPLF። እሱንም ሞክረዋል ከዚህ ስለወሰዱ። ስለዚህ አሁን ዘላቂ መፍትሄ ነው መፈለግ ያለብን። መግለጫው ላይ ተሹ ከሆነ ከህገ መንግስት ወያኔ ስልጣን ላይ ወጥቶ ከህገ መንግስቱ በፊት እነዚህ የተጠቀሱት ቦታዎች በትግራይ ውስጥ አልነበሩም ይላል። እውነት ነው፣ በትግራይ ውስጥ አልነበሩም። አማራ ክልል የሚባልም ግን አልነበረም።
ክልሉም ራሱ
ክልሉም አልነበረም። ምንድን ነው ያደረገው? ህወሓት ከጎንደር ጠቅላይ ግዛት ቆርሶ ወሰደ። ወልቃይት ጠገዴ ሰቲት ሁመራን ራሱ መስጠቱን ግን አልረሳንም። ይሄንን basically ራሱም ሰጥቷል። እነ ዳሎል ሁሉ በትግራይ ጠቅላይ ግዛት ነው የነበረው።
እኮ ሰጠ ያልነው ቅድም እሱን ነው እኮ፣ አምስት ወረዳዎችን ለአፋር ክልል ሰጥተናል አሉ አቶ ገብሩ አስራት ናቸው ያሉት። ምናልባት አፋሮች ይህን ፕሮግራም ሲሰሙ ቅር እንዳይሰኙ የነበረውን ታሪክ እኛ እንናገራለን፣ ፍርዱን ደግሞ ለታሪክ አዋቂዎች እንተዋለን።
ስለዚህ ከጎንደር ወልቃይት ጠገዴ ሰቲት ሁመራን ወሰደ። Of course አስቀድሞ 1972 አካባቢ ነው ቀድሞ የያዘው ያን ቦታ ለሱዳን መውጫ ኮሪደር በሚል። ከጎጃም የመተከል ጠቅላይ ግዛት የሚባል ነበረ። ሶስት ነበረ ጎጃም። ምስራቅ ጎጃም proper አለ፣ ዳሞት የሚባለው የኔ አካባቢ፣ and then የመተከል አውራጃ አለ። ከመተከል ቆርሶ ይሄ አገው ምድር የሚባለው በአገው ምድር ውስጥ ነበር የነበረው መተከል። ይህን ቆርሶ ለቤኒሻንጉል ሰጠ። ራሱ ቤኒሻንጉል የሚባለው እኮ በወለጋ ውስጥ ነው የነበረው። Am I clear? ከሸዋም እንደዛ አደረገ።
ከዛ አዲስ ህገ መንግስት ተደራጀ። አሁን ይህን ህገ መንግስት ተቀብያለሁኝ፣ በህገ መንግስቱ መሰረት ነው መፍትሄ የምፈልግ ካልሽ ህገ መንግስቱ መቀበል መቻል አለብሽ። Am I clear? በህገ መንግስቱ መሰረት። አሊያ ግን ህዝቡ ይፍረድ፣ ለህዝብ ይሰጥ፣ ተፈናቃዮች ይመለሱ። አንድ ሁለተኛ፣ እኔ ስምምነቱ በባለፈውም የነበረው እዚህ አቅርበነዋል። እኔና ስምምነቱ የሚለው ምንድን ነው? አስተዳደር ይመሰረታል ከአካባቢው በተውጣጡ እነዚያ የሆኑና ከዚህ በፊት በጀት የፌዴራል መንግስት አሰራር አለው። I think ወይ የሆነ ወይ በሚኒስትሮች ምክር ቤት የሚጸድቅ ወይ በህዝብ ተወካዮች ምክር ቤት አሊያም የፋይናንስና ኢኮኖሚ ትብብር ሚኒስትሩ አዲስ መመሪያ ማዘጋጀት አለበት። ለምን የበጀት ድጎማ የበጀት ድጋፍ ቀጥታ የሚሰጠው ለክልሎች ነው። አሁን ግን ምን አሉ? በባለፈው ለሚቋቋመው ወረዳ ለሚቋቋመው አስተዳደር በጀት በቀጥታ እንሰጣለን ብለዋል። That means የሌለ ማለት ነው። ግልጽ ነኝ። ለምሳሌ ለዛ ለራያ ለሚቋቋመው አስተዳደር ከዚህ በፊት በየት ነበር የሚሄደው? በትግራይ። ከዛስ ትግራይ ደግሞ ወደዚህ ያፈስለታል። የወልቃይት ጠገዴ ሰቲት ሁመራም እንደዛ ነው። ፌዴራል መንግስት በጀት እየሰጠው አልነበረም። So አሁን ምን ይሆናል? ይቋቋማል። ከተቋቋመ በኋላ የጸጥታና የደህንነት ተግባራትን ማን ይሰራል?
ፌዴራል መንግስት።
ፌዴራል መንግስት የፌዴራል ፖሊስና መከላከያ ይሰራል። አላማጣ መከላከያ አለ፣ አላማጣ ፌዴራል ፖሊስ አለ። So ይሄ ይሆናል። በጀት ያገኛሉ። ህዝቡ ይናገር። እኔ እዚህ ቁጭ ብዬ እየተናገርኩኝ ግጭት ሲነሳ ግን የምሮጥበት አሰራር ተግባራዊ መሆን የለበትም። የሆኑ ፖለቲከኞች ለነሱ ጥቅም ሲባል የትኛውም የሆነ ከዛ ውጭ ግን በኃይል አሸናፊ መሆን አይቻልም። So ለእኔ የኢትዮጵያ መከላከያ ሰራዊትና የሚባለው ታጣቂዎች ተዋግተዋል ወይ? የለም፣ እንደዚያ የሚል መረጃ የለኝም እኔ እስካሁን። Am I clear? ታደሰ ወረደም በደንብ እኔ ያው አንቺ ስለሆንሽ የጁንታ desk ኃላፊዋ ምን ብዬሻለሁ ቅድም? ታደሰ ወረደ ምንድን ነው ያለው ተርጉሚልኝ ብዬሽ ነበርና ሚኒሻዎች ናቸው ምናምን ይላል ይመስለኛል። ምንድን ነው የሚለው እሱ?
አይ፣ አንድ መጀመሪያ ማሳወቅ የምፈልገው ነገር ሀሳብህን በ120 ደቂቃ ለምሳሌ 2 ሰዓት መሆኑ ነው አይደለ? አሁን ግልጽና ግልጽ በሆነችው ጉዳይ ላይ ይህን ያህል በሽክርክሪትና በአዙሪት አነጋገር መግለጫ መስጠት እኔ ልክ አይመስለኝም። ከአሁን በፊትም ተናግረናል። አንደኛ የሰው ልጅ እኔ እናንተ እኮ ሁለት ስለሆንን ነው 40 ደቂቃ የምናወራው። የሰው ልጅ የመስማት ፍላጎትና አቅም 20 ደቂቃ ነው ይባላል አይደል? ይህንን ህግ የጣሰ ንግግርና ሰዓት ስለሚጠቀሙ
ይሄ ስራሽን በአግባቡ ላለመስራት የምታቀርቢው ምክንያት ነው እንጂ 3 ሰዓትም ቢሆን በአንቺ desk ያለውን ስራ አዳምጠሽ መምጣት አለ።
በጣም ይታክታል። እንትኗ 3 ሰዓት አለም ከዛ በላይ አውርተውም ሰርተንበት ግን የእነሱ በዛ ልክ መናገርና ሀሳብ መግለጽ ለማንም መፍትሄ ሆኖ አያውቅም። ምክንያቱም በስህተት ላይ ስህተት፣ ስህተትህን ለማረም የሚደረግ እንቅስቃሴ እንጂ ስህተት ምንድነው ስህተትን ለማብዛት የሚደረግ እንቅስቃሴ እንጂ ለማረም ሲያደርጉ አይቼ አላውቅም። ማድበስበስ ነው። ለማንኛውም አሁን ተመልሰው ስለ ፕሪቶሪያው ነው የሚያወሩት አይደለም። የአሸናፊነትና የተሸናፊነት ስምምነት አይደለም ይላሉ። እንግዲህ የአሸናፊነትና የተሸናፊነት ስምምነት አይደለም ካልክ ምን እያሉ ነው? የሆነ ራሱ ግራ ያጋባል አይደል? የሆነውን ስለምናቅ። ከዛ ደግሞ ያንን ስምምነት የተቀበልነው እሬት እሬት እያለን ነው ይላሉ። ቀመሩን ኤረና ጣዕመና ኢና ተቐቢልናዮ ቃል በቃል እሬት እሬት እያለ የተቀበልከው ስምምነት የአሸናፊና የተሸናፊ ስምምነት አይደለም ልትል አትችልም። ስትሸነፍ ነው አደለ እሬት እያለ የምትቀበለው። ይህንን እኮ ብዙ ጊዜ እንደዚህ አይነት fallacy ስለምሰማ ነው ይታክተኛል እምልህ ንግግራቸው። በሌላ በኩል ደግሞ የተቀበልነውም ያልተቀበልነውም ነጥብ አለ ስምምነቱ ላይ ማለት ነው። ስለዚህ ዛሬ ላይ የመጡ እንደዚህ አይነት ድርጊቶችን የሚፈጽሙት ያልተቀበሏቸውን ስምምነቶች እየተገበሩ ነው ማለት ነው። አንዱ ያልተቀበሉት ስምምነት አለ የሚያስብለን ነገር ምንድን ነው? እንግዲህ በጋራ አይደለ ተወያይተዋል፣ ለዚህ ውሳኔ መጥተዋል ብለን የምናስበው ባለፈው ከአንድ ወር በፊት አካባቢ ወይም 2 ወር አካባቢ በጀኔራሎቹ መካከል ስምምነት እንዳልነበረ እንሰማለን። ከ3 ቀን በፊት እንደውም ሌላ ውጭ ሀገር የሚኖሩ አንድ የነሱ የቀድሞ ባልደረባ ስምምነቱ በተለይ ይሄ ሰራዊትን የሚመራው አቶ ማነው ጀኔራል ታደሰ ወረደ ነበረው አለ። አንዱ ፍስሐ ማንጁስ የሚባሉ ሌላው ጀኔራል ታደሰ የሚላችሁን እንዳትሰሙ፣ እኔ ከምላችሁ ውጭ ምንም ነገር እንዳታደርጉ የሚል ምንድን ነው ትዕዛዝ ለሰራዊቱ አባላት አቀረቡ ካሉ በኋላ ይሄንን አባባል ለካ በሽፍታ ጀነራሎች ነው የተሞላው የክልሉ የወታደራዊ እንቅስቃሴ ይላሉ ውጭ ሀገር ያሉት። ሌላው
ይሄ ማስመሰል ነው አቤ። ይሄ ምን መሰለሽ፣ የፍስሐ ማንጁስ በይው ምናምን የሆኑ ሰዎች በፖለቲካ ከኔ ኃይል ከምመራው ኃይል ውጭ ያፈነገጣለ ብለሽ ጉዳይ የምታስፈጽሚበት ነው እንጂ ፍስሐ ማንጁስ ከታደሰ ወረደ።
ስለዚህ አሁን መጡ የምንላቸው ታጣቂዎች ካፈነገጡት ነው ወይስ አፈነገጡ ተብሎ ለሌላ ዓላማ ከተፈለገው group ነው?
የትግራይ ክልላዊ መንግስት ነው። ዞሮ ዞሮ ያፈነገጠ የሚባል የለውም፣ ጉዳይ ማስፈጸሚያ ነው እያልኩሽ ነው። አሁን ምን አለ መሰለሽ፣ እኔና አንቺ ለምሳሌ እኛ መናገር የማንፈልገውን ነገር ሌላ ሰው እንዲናገር ልናደራጅ እንችላለን። ለምን ሲመችሽ በእጅሽ ምንድን ነው፣ ሲቀዘቅዝ በእጅሽ፣ ሲሞቅ በማንኪያ። ይሄ ይህ አሰራር አይደል እንዴ ፋኖን እንዲገነግን ያደረገው? ይህ ህሳቤ አይደለም ሸኔን እንዲገነግን ያደረገው? ይህ ህሳቤ አይደለም? እና ታዲያ ማጥፋት አይቻልም ነበር? 4፣ 5፣ 6፣ 7 ሲሆን ተው ረፍ አያዋጣን ማለት አይቻልም ነበር? አስተሳሰቡ አመለካከቱ አለ። መሸፋፈን አያስፈልግም። እና ፍስሐ ማንጁስ ወይ ታጋይም በይው ጀነራልም በይው whatever ከሱ እዚያ ያፈነገጡ ከሱ ውጭ ሆኑ ምናምን የሚባል ነገር የለም። አጀንዳሽን ለማስፈጸም የተቋቋሙ ነው። ምን ልታረጊ ጥቃት ትሰነዝሪና ነገ እነ ታደሰ ወረደ ሲጠየቁ no በፕሪቶሪያው ስምምነት መሰረት አንገዛም ብለውን እንደዚህ እንደዚህ ያስቸገረን ኃይል አለ፣ አግዙንና እናጥፋቸው ይልሻል። Okay፣ መንግስት ወይም የሚመለከተው አካል ጥቃት ልፈጽም ቢል ጥፋ ሊለው ይችላል። ግልጽ ነኝ የምልሽን? እና ይሄ TPLF ን ባህሪውን በደንብ ጠንቅቆ ማወቅ ያስፈልጋል። ፖለቲከኞች ናቸው እኮ።
ስለዚህ ወደ አላማጣ መጣ የሚባለው ኃይል ከየትኛው ክንፍ ነው ብለን ልንል እንችላለን?
እንግዲህ እሱን ታደሰ ወረደ ነው የሚያውቀው።
ታደሰ ወረደማ እንደውም መሄዳቸው ልክ እንደሆነ ግን ደግሞ የሄዱበት ምክንያት ከስምምነቱ አንድ አካል እንደሆነ ለማስመሰል እኮ ነው ሀሳቡን የሚያጋሩት።
ያው ምንድን ነው አሁን ለምሳሌ አስተዳደሩ እንዲፈርስ ስምምነት ተደርጓል አይደል አቤ? ይሄ እኮ ራሱ የአማራ ክልልም ተስማምቷል። የወልቃይት ጠገዴ ሰቲት ሁመራ ዞኑ የተቋቋመው እንዲፈርስ፣ ለምሳሌ ለአስተዳደር ተብሎ ከዚህ በፊት ወደ ነበረው የተካተቱ ካሉ፣ አሁን ለምሳሌ X የሚባል ወረዳ ወደ አላማጣ ተካቶ ከነበረ እሱ ወደ ቀደመው እንዲመለስ፣ ለምሳሌ ከቀደመው የአማራ ክልል ወደዛ ሂዶ የነበረ የቀደመው ምልሽን ያዥልኝ። ይሄ እነዚህ ከ3 ዓመት በፊት ስለሆነ የመጡት አስተዳደር የተቋቋመ ወደዚህ መጥቶ ከሆነ ከዛ ወደ የተቆረጠ ካለ ወደዚያ እንዲመለስ፣ ከዚህ የሚሄደ ካለን እሱ እንዲስተካከል አለ ያው ስምምነቱ። ቀጥሎ ተፈናቃዮች እንዲመለሱ ብሔራዊ ኮሚቴ፣ ከዛ ደግሞ ክትትል የሚያደርግ ኮሚቴ እንዲቋቋም በዚህ ላይ ተስማምቷል። አስተዳደሩ እንዲፈርስ ተስማምቷል። ከተስማማሽ በኋላ ተፈናቃዮች መጡ ነው። ተፈናቃዮች ሲመጡ እንትን ይዘው ነበር ነው የጦር መሳሪያ። ይህ ስህተት ነው። ሚኒሻም ቢሆኑ ለምሳሌ ነገ የትግራይ ተፈናቃይ ወደ ወልቃይት ሲመለስ መመለሱ ስለማይቀር ቀድሞ ሚኒሻ የነበረ ሰው በስምምነቱ መሰረት ምንድን ነው የሚለው? ሲመለስ መሳሪያውን አስረክቦ ነው መመለስ ያለበት ይላል። መሳሪያውን ይዞ ከመጣ የፕሪቶሪያው ስምምነት ስለዚህ የሚገልጸው ነገር የለም። ግን operational ደግሞ አለ፣ operational agreement አለ። ከዋናው የፕሪቶሪያ ስምምነት የሚመነጩ የማስፈጸሚያ agreement ኦች አሉ።
እነሱን ሂደት ላይ ያለን ነው አሁን የሆነው የሆነው እያሉ ነው ዶክተር ማን ነው ጀነራል ታደሰ። ለምሳሌ የነበረውን ሁኔታ መቀየር አለበት፣ ግን በኃይል መያዝ ግን አንፈልግም ይላሉ። ይሄ ማለት ብለው ስለ በጊዜ ሂደት አብሮ የሚሰሩ ከአንደኛው የስምምነት አንቀጽ ወደዛ ዝርዝር ወደሚገባበት ሂደት ውስጥ አለን። እንደውም በቅርቡ ቀጠሮ ነበረን ይላሉ። ይሄ በሆነበት ሰዓት ሰራዊት ወደ አነጋጋሪው ወደሆነ ወይም አጨቃጫቂ ወደሆነው ጉዳይ ገባ ስትል ማን ነው ይህንን ኃላፊነት የሚወስደው? ከነሱ እጅ አፈንግጦ ከሆነ ምናልባት ለመንግስትም ይመቸዋል ነገሩን ለማስተካከል መሄድ ያለበትን ጉዞ እንዲሄድ፣ በራሳቸውም እጅ ከሆነ ለምንድን ነው ህዝቡን ለማሳሳት ብዙ አላስፈላጊ ርቀቶች እየተሄደ ያለው? አሁን እኮ እኛ ስለ ልማት ስለ ሌሎች ነገር ልናወራ ሲገባን ነው። ለስንተኛ ጊዜ ነው ተመሳሳይ አጀንዳ እያወራን ያለ ነው? የኢትዮጵያም ህዝብ እኮ busy ሆኗል በዚህ ጉዳይ ላይ። ስለዚህ clear የሆነ ነገር ይቀመጥና የዚህ ባለቤት ማን ነው? እንግዲህ እኔ መንግስት እንዳልተቀበለው የህወሀቶች አካሄድ ማንም ያድርገው፣ ያፈነገጠው የነ ፍስሀ የሚያድርገው እነ ጀነራል ታደሰ የሚያድርጉት።
ሀሳቡ ልክ እንዳልሆነ ትላንት የአማራ ክልል ባወጣው መግለጫ ተቀብሎ ኢቲቪ አስተላልፎታል። ስለዚህ የመንግስትም ጉዳይ እንደሆነ ይሄ የመግለጫው ሀሳብ የፌዴራል መንግስትም እምነት እንደሆነ ያንጸባርቃልና የትኛውን አካል ነው እንግዲህ በዚህ ጉዳይ ላይ ወንጀለኛ ማድረግ ያለበት መንግስት? ምናልባት ታጣቂዎቹን ብቻ ካልን ተመልሶ ባለፈው ጊዜ እንዳልከው ለጦርነት ይዘጋጁ እንደነበር የሚያሳይ ምልክቶች እየመጡ ነው እያልን ነው። አይ በሰላም መፍታት ይቻላል፣ አሁንም ህወሀቶችን ማግባባት ይቻላል የሚለውም ከሆነ የሰላም አጀንዳ ነው ቀጥሎ የሚመጣው ማለት ነው።
እኔ አቤ ደጋግሜ እንደነገርኩሽ real fact ኦቹን አስቀድሜ ያወራኋቸው ናቸው። የኔ መረዳት፣ የኔ ግንዛቤ ተፈናቃዮች ወደ የአካባቢያቸው ይመለሱ፣ ቤት ንብረታቸው ላይ ይግቡ። አሁን ክረምት ነው። በዚህ ክረምት ያምርቱ።
በነገራችን ላይ እንዲህ ስለ ተፈናቃዮች ስናወራ ማይጨው አካባቢ ያሉ የህብረተሰብ ክፍሎች ስለ ተፈናቃዮች ወደ አላማጣ መመለስ፣ እንግዲህ ተፈናቃዮች እየገቡ ነው ተብሎ አይደለ? ባጃጅም ባንዲራ የያዙም ወጣቶች ስናይ የነበረው እዛ ላለ ማህበረሰብ ራሱ ጥያቄ ነው። እንዴ ተፈናቃዮቹ እኮ ቀስ በቀስ ገብተዋል የሚል ሀሳብም አለ። ምክንያቱም ቢያንስ ቅርብ ነው አደለ ለአላማጣ ለማይጨው ነዋሪዎች። እንደውም እዛ ተመልሰው ሄደው ኑሮ መስርተው ወደ ቀድሞ ተፈናቅለው ወደ መጡበት የመሰረቱት የቤተሰብ ሊኖር ይችላል፣ ወይም ለንግድ እንቅስቃሴ ተመልሰው እየመጡ እየሄዱ እኮ ነው ያሉት የሚሉም አሉና እሱን
እኔ basically ተፈናቃዮች ወደ ቀደመ ቦታቸው ይመለሱ። አሁን የክረምት ወቅት የልማት ወቅት ነው። ወደ ልማት ተግባራቸው ይመለሱ። ያንን ያድርጉ። ንግግሩ ይቀጥል። የመጡት ታጣቂዎች ናቸው፣ ሚኒሻዎች ናቸው። የሚፈልግ አለ ግጭት እንዲፈጠር ለምሳሌ ወደ መከላከያ ላይ መተኮስ የሚፈልግ ኃይል አለ። በዛም በዚህም ይህ ስምምነት እንዲጣስ የሚፈልግ ኃይል እንዳለ
የአቶ ጌታቸው ረዳ መግለጫ እሱን ነው የሚያመላክተው።
እኔ የጌታቸውንም ሳይሆን ይህ ስምምነት እንዲጣስ የሚፈልግ ኃይል አለ። ይህን ታውቂያለሽ አንቺ። ይሄ ስምምነት እንዲጣስ የሚፈልግ እና ወደ መከላከያ የሚተኩስ፣ መከላከያ ደግሞ በአጸፋው ምላሽ እንዲሰጥ፣ ከዛ ወደ ጦርነት ውስጥ እንድንገባ የሚፈልግ ኃይል አለ። ይሄ ኃይል የቅርብም ከዛው የሩቅም ፍላጎት ያለው አለ። ከዛ ደግሞ ቀጠናዊ ጉዳዮችም አሉ። ይህንን deadlock ቅርቃር ውስጥ አስገብቶ ኢትዮጵያን እርስ በርስ እንደገና እንድንተራመስ የሚፈልግ ኃይል አለ። ህወሓትም የደረሰበት የውስጥ ክፍፍል አለ። አስቀድሜ እንደነገርኩሽ I think ከኔ የበለጠ ደግሞ አንቺ ትገነዘቢዋለሽ ቢያንስ key informant ኦች ስለሚኖሩሽ እና ያንን ለማውጣት እያንዳንዱ ሂሳቡን እየሰራ ነው የሚመጣው። ሂሳቡን እየሰራ ነው። በሌላም በተቃራኒም ብሔርተኝነቱን ለማቀንቀንና በሌሎች ቡድኖች በጽንፈኞች የተወሰደውን የብሔርተኝነት ጥያቄ ነጥቆ ወደ ራሱ መመለስ የሚፈልግ ቡድንም አለ። በዚህ ሁሉ ግን የሚሞተው የሚዋጋው ሰራዊቱ ነው። ሰራዊቱ መቼ መዋጋት እንዳለበት፣ ሰራዊቱ የት በምን ሰዓት መቼ መወሰን እንዳለበት የሚያውቀው ሰራዊቱ ነው። ከራሱ strategic ግምገማ ጉዳይ፣ ከራሱ strategic ጉዳዮችን ፈትሾ የሚወስነው እሱ ነው። ግን ማንም የሚፈልግ ኃይል እየተነሳ የሚተነኩስበት፣ ወደ ውጊያ ቀጠና እንዲገባ ጥረት የሚያደርግበት ነገር አስፈላጊ አይደለም። ህዝቡ ይናገር። የኛ ነው የኛ አይደለም የሚባለው። እኔ ለምሳሌ የአማራ ክልልን በሆን እኔ አልኩሽ የመጀመሪያ የኔ ነው ካልሽ ክልል ምክር ቤት ጠርተሽ ህገ መንግስቱ ማስተካከል አለብሽ። የኔ ነው ብለሽ ለመናገር አይደለ እንዴ? ይህም ባላረግሽበት ሁኔታ ይህን ይመስላል። አቤ፣ ወደ ቀጣይ አጀንዳ ብናልፍ ነው የሚሻለው።
መልካም። እኔ እንግዲህ በጣም እዚህ ላይ ትኩረት እንድናደርግ የፈለግኩበት ምክንያት በዚህ ባለፈውም አንስተነው ነበረ። የፕሪቶሪያው ስምምነት ለሁሉም ቋንቋ ለሁሉም ብሔረሰብ በሁሉም ቋንቋ ተተርጉሞ መቅረቡ እንደ አንድ መፍትሄ ነው ብዬ አስባለሁ። ምክንያቱም አጀንዳውን ከፖለቲከኞች ትወስድና ይሄ አሁን ለውጊያም ላላስፈላጊ ግጭትም እያመጣን ያለውን ሀሳብ ከራሳቸው ከካርታውን ይዘው ከሚጫወቱ ፖለቲከኞች ትነጥቅና በስምምነቱ መሰረት እንዲተገበር የህብረተሰብ ክፍሎችን ብቻ ታሳትፋለህ የሚል እምነት አለኝ። ምክንያቱም በሚያሳዝን ሁኔታ እኔ እንግዲህ የጥቅምት 24 መከላከያ ተመታ እናስታውሳለን። ጥቅምት 24 ስምምነቱ ተፈጸመ። የስምምነቱ ዕለት እየተዋጉ የሞቱ የቆሰሉ ወጣቶች አሉ።
በተመሳሳይ አሁንም ይህንን አሁን የምፈራው ያላማጣው ጉዳይ ማህበረሰቡ እንዳይገባው ተደርጎ ሁለቱም በተለይ ደግሞ በአማራና በትግራይ አካባቢ ያሉ ሰዎች፣ ህዝቦች እንግዲህ አስበዋል። ወደ አላማጣ የትግራይ ክልል ታጣቂ ሲገባ እኮ አላማጣ የነበሩ ደግሞ ነዋሪዎች ተሰደዋል ይባላል ወደ ሌላ አካባቢ።
ወደ ሰቆጣ፣ ወደ ቆቦ የሚል አንብቤ ያለሁ።
እንዴት ነው ይህንን ማስቆም የምንችለው? እንግዲህ እያየን ገቡ የተባሉትም ያየናቸው ወጣቶች የተፈናቃይ፣ እንግዲህ ተፈናቃዮች የአፍሪካን ጦርነት ያየ ሰው ተፈናቃይ ምን ማለት እንደሆነ እናውቃለን አይደለ? ምንድን ነው ህጻናትም እናቶችም ሴቶችም ሽማግሌዎችም የነበራቸውን ነገር ሸክፈው ሲመለሱ ነው የምናውቀው። እና አጀንዳ የተደረገበት ምክንያት ማህበረሰቡ እንዴት ነው መገንዘብ ያለበት? እንደው ከዚህ ላይ ተጨማሪ ነገር ብናወራ ፈልጌ ነው። እሱ ነው ቁርሾው የሁሉም ነገር መነሻ ብዬ ስለማምን ነው።
ከዚህ በፊት በደንብ እኔ ምርጥ ሀሳብ የሚሰማሽ ቢገኝ ምርጥ ሀሳብ ነው ያነሳሽው። እውነት ነው። በቃ ይሄ የፕሪቶሪያ ስምምነት ማንም እንደፈለገ ከሚተረጉመው ቢያንስ major በሚባሉ ቋንቋዎች እና አማርኛ፣ በአፋ ምንድን አፋርኛ፣ በትግረኛ፣ በኦሮሞኛ፣ እንግሊዘኛው እዛው ስላለ እና በሶማሌኛ ቢያንስ እነዚህ major በሚባሉ በአምስት በስድስት ቋንቋ በትክክል ተተርጉሞ ቢበተን ጥሩ ነበር። እኔ ምንድን ነው እኔ እንዲያውም Axumite Congress፣ አክሱማይ ዋዕላ ነው እና
እንደ ፓርቲ ራሱን እያቋቋመ ያለ እኔ ከምርጫ ቦርድ ራሱ ፍቃድ ማግኘቱን አላውቅም።
እሱ አዎ፣ ብቻ ሰሙናዊ መግለጫ ብሎ ሶስት ነጥቦች ያለውን አውጥቶ ነበር። ትግረኛውን እኔ literally ተርጉሜው ከሆነ ዞሮ ዞሮ አንደኛው ከጠላትነት ፕሮፓጋንዳ መቆጠብ ያስፈልጋል ብሎ በብሔራዊ ቴሌቪዥን ጣቢያዎች ምናምን እየቀረቡ የፕሪቶሪያ ስምምነት አንቀጽ 3 ንዑስ አንቀጽ 3 ሁለቱም ወገኖች፣ ተፋላሚ ወገኖች ከፕሮፓጋንዳ መቆጠብ አለባቸው፣ ነገር ግን በዚህ በኩል ስህተት ተፈጽሟል ብሎ ይወቅሳል። ሁለተኛ ሉዓላዊነትን መጠበቅ የፌዴራል መንግስት ተግባር በመሆኑ የፌዴራል መንግስት የኤርትራ መንግስት ወደ ኢትዮጵያ አይሉም እነሱ፣ ወደ ትግራይ እየገባ ስለሆነ ያስወጣልን ይላሉ። እየገባ ከሆነ ያለው ወደ ኢትዮጵያ ነው። አሁን ግልጽ ነኝ። ድንበር የሚመጣው በዛ side ነው። ይሄ ወሰን ነው፣ የግዛት ይሄ የአስተዳደር ወሰን ነው። ያ ነው ድንበር ይሉና በፕሪቶሪያ ስምምነት አንቀጽ 8(2) መሰረት፣ ግን የፕሪቶሪያ ስምምነትን መጥቀስ አያስፈልግም። የኢትዮጵያ ህገ መንግስት አንቀጽ 51 ንዑስ አንቀጽ 8 የፌዴራል መንግስት የውጭ ጉዳዮችን እንደሚመራ በግልጽ ደንግጓል። የፕሪቶሪያ ስምምነት በቃ አለቀ ከተባለ ነገ የድንበርን ጉዳይ የትግራይ ክልል እኮ አይመለከተውም። ከዛ ባለፈ ያኔ ለምሳሌ የኤርትራ መንግስት በወረረ ጊዜ ኢትዮጵያን ወይ ዛሬ ህወሓት በሚለው context ከወሰድሽው ትግራይን ሲወር ጦርነት ለማወጅና ወደ ጦርነቱ ለመግባት እኮ ከአንድ ዓመት በላይ ፈጅቷል አይደል? ከአንድ ዓመት በላይ እነ ገብሩ አስራት፣ አቶ ገብሩ አስራት ፕሬዚደንት ሆነው እንደዚህ እየወረረ ነው፣ ታጣቂዎችን እያስገባ ነው ያሉ ለማዕከላዊ መንግስት ደብዳቤ ይጽፉ ነበር። ቆዩ፣ በውይይት እንፈተዋለን፣ እናየዋለን ወዘተረፈ እየተባለ almost መጨረሻ ላይ ባድሜ ሲገባ ነው አይደል ጦርነት የሆነው። ስልክ እንደዚህ የፌዴራል መንግስትም ከኤርትራ መንግስት ጋር ተነጋግሮ ነው ወይ መፍታት ያለበት? መቼ ነው የሚያስቀድመው? Priority ጉዳዮች መታየት አለባቸው።
በነገራችን ላይ ሀሳቡን ያዘውና ያኔ እነ አቶ ገብሩ አስራት ታሪካዊ ስህተት ፈጸሙ የሚባለው በክልል ደረጃ ነው ጦርነት ያወጁት። ዛሬም እሷ አይነት ስህተት እንዳይደገም ነው እንግዲህ መጠንቀቅ ያለብን።
የፌዴራል
Even አማራም ክልል ጋር ነው ይሄ መጠንቀቅ ያለባቸው ብዬ ማምነው።
መቼም የአማራ ክልል ከክልል ጋር ነው።
አባባሌ እንደ ክልል አሁን ማን ነው የትግራይ ኃይል መጣብኝ ብሎ ጦርነት የማወጅ መብት እንደሌለው ያው ህገ መንግስቱ እንደማይፈቅድለት።
የለው። እኔ well ክልል ከክልል ጋር እንኳን አላየ ነው እንግዲህ ክልል ከክልል ይዋጋል ብለሽ ስለማታስቢው የህገ መንግስቱ ላይ አታስቀምጪው። So ትናንት የትግራይ ክልል መንግስት ብቻውን በክልል ደረጃ ጦርነት አወጀ። በማን? በኤርትራ ላይ፣ which is totally out of law ማለት ነው። Out of constitution ነው። ከዛ መሆን የነበረበት አመት ከምናምን ፈጅቷል። Of course ይህንን በባለፈው የምታስታውሽ ከነበረ ከትግራይ ጊዜያዊ መንግስት፣ ከኢትዮጵያ መከላከያ ሰራዊትና የሚመለከታቸው አካላት ሆነው ድንበር ላይ border ላይ ያለውን ጉዳይ በአልጀርስ ስምምነት መሰረት ነው አይደለም የሚለው የተያዙ ቦታዎችን የሚያጣራ ኮሚቴ ተቋቁሟል ተብሏል። እሱን የሚመጣውን ሪፖርት ማየት ነው። ከዛ ውጭ ግን እኔም አንቺም አውርተናል። የኢትዮጵያ ድንበር አንድ ኢንች ልትወረር አይገባም። አንድ ኢንች።
እኔ እንዲያውም በዚህ ረገድ አፄ ዮሐንስ ናቸው የሚመቹኝ። እግራቸውን እጠቡልኝ አፈር ይዘው እንዳይሄዱ Yeah፣ እና እሱን መውሰድ ይጠበቃል።
እንዳይሄዱ ያሉት።
Then ሶስተኛው ቅድም ያልኩሽ ነው ያወጣው ምምሕዳር ትግራይ ምንድን ነው የትግራይ አስተዳደር ያለምንም ቅድመ ሁኔታ ወደ ቀድሞ ሁኔታ እንዲመለስ ሲል፣ አሁን ይሄንን ብሎ ሲያወጣ ይሄ ፓርቲ ይሁን በሂደት ላይ ይሁን እውቅና ይኑረው Axumite Congress ወይ አክሱማይ ዋዕላ የሚባለው ስህተት ያደረገው የፕሪቶሪያ ስምምነት አንቀጽ 10 ንዑስ ቁጥር 4 ምን ይላል? ይገባኛል የሆነ ግጭት contested የሆኑ area ዎች በህገ መንግስቱ መሰረት ምን ይሆናሉ?
በውይይት ይፈታሉ።
በውይይት።
ያለ ቅድመ ማለት ቀድሞ
As per constitution ነው የሚለው። So አንድን ነገር እኔ አሁን ያንቺ ደስ በቃ ሁልጊዜም ያንቺ ደስ የሚለኝ እንዳልሽው የፕሪቶሪያ ስምምነት ተተርጉሞ በትግረኛም በአፋረኛም በአማርኛም በኦሮሞኛም ተተርጉሞ ቢበተን ኑሮ እንዴ ይህን እንዲህ ካላችሁ ይህን ደግሞ ለምን ተስማማችሁ ወደሚል ነገር ይገባ ነበር። ግን ምንድን ነው እየሆነ ያለው? ይመጣል። አንቺ ቅድም እንዳልሽው ሬት ሬት እያለን የፈረምነው ይላል። ለምን ሬት ሬት አለህ? የፈረምከው የማይገባ ነገር ነበረ ማለት ነው። ዝም ብሎ መቼም ሬት ሬት አይልም አይደል? ያልሆነ ነገር መርሳት የሌለብሽ ደግሞ የሰሜኑ ባህል ጀብደኛ ነው እንደምታውቂው። ሰሜናውያን አማራውን፣ ትግሬውን፣ አፋሩን
ለመሞት ቢሆንም
ጀብደኛ ነው ማለት ምንድን ነው? Zero sum game ነው ፖለቲካችን። Sorry እንደዚህ ብዬ በማጠቃለል ከታላቅ ይቅርታ ጋር ባህላችን የፖለቲካ ባህላችን እስከ ዛሬ የመጣንበት lose gain ነው። Gain gain አድርገን አናቅም። በቃ በአንደኛው መቃብር ላይ አንደኛው ዙፋኑን ማቆም ነው የለመድነው እና ጀብደኝነቱ አለ። አሸንፈናል፣ ተሸንፈናል። ይሄው ግዛትን አሁን ለምሳሌ መሬት ላይ ያለው ground ላይ ያለው ለማጣራት ሞክሬያለሁ። አቤ ምንም መደባበቅ የለውም። ግን ምን እያደረገ ነው? በትግራይ በኩል ያለው ብሔርተኛ ጠርገን አስወጣናቸው የሚል ቅስቀሳ እየሰራ ነው። አንደኛው ኃይል ጠርገን አስወጣናቸው ይላል። አንደኛው ኃይል ምን ይላል? ከአማራ ጋር መዋጋት የለብንም፣ ዋነኛው ጠላታችን ማዕከላዊ መንግስቱ ያለው ብልጽግና ነው። ብልጽግና ሊያዋጋን እየሆነ ስል ጥንቃቄ ማድረግ አለብን ይላል። ያዥ እንግዲህ በዚህኛው side ያለው ደግሞ በአማራ side ያለው ምን ይላል? ድሮስ ብአዴንን አምነን ይሄው አስወሰደብን ይላል። አሁን አስወሰደብን አንድ ነገር ነው። ይችን ነጥብ ያዥልኝ። ከዛ ምን ይላል ተመልሶ? ብአዴንን ጠርገን በኋላ እናስመልሰዋለን ደግሞ ይላል። እና የእንትንን ንግግር እየሰማሁት ነበር የምሬ ወዳጆ። እኔ ምሬ ወዳጆ ያስቀኛል ሁላ፣ ጽፈው የሚሰጡትን እንኳ በደንብ ማንበብ አይችልም። አገር ሲያረጅ ጃርት ያበቅላል ነው። እና አንዳንዴ ማለት የሚያስቅሽ ትግራይ አነሰም በዛም በጀነራሎች ከፍተኛ ልምድ የትጥቅ ትግል 27 ዓመትም በ27 17 ዓመት ነው መሰለኝ የትጥቅ ትግል የታገሉ፣ በ17 ዓመት የትጥቅ ትግል፣ በ20 ምናምን በ30 ዓመት ደግሞ የአመራር ጀነራሎች ምናምን መስመራዊ መኮንኖች ናቸው በዛ በኩል ጦርነቱን የሚመሩት። እዚህ በዚህ በኩል
በነገራችን ላይ እልቂቱ ታሳቢ ተደርጎ ባህላዊ ጀነራሎች ብሏቸዋል፣ ህዝቡ ራሱን ያላቸው። ስለዚህ የሆነ ማዕረግ ስላለ
አይ ባህላዊ ጀነራል እኮ የሆኑበት እኮ ምክንያት አልገባሽም። ሰዎች ቆሞ ቀር ስለሆኑ ነው። አንደኛ ሲመጡ ምን እንዳደረጉ ታውቂያለሽ እንዴ? አሁን በውጊያው ላይ እኔ ተሳታፊ ነበርኩ። ድሮ በትጥቅ ትግል በመጡበት መንገድ ነው የመጡ።
እሱን ነው የምልህ። ታዲያ ዘመኑ የሚዋጀውን እውቀት ይዘህ ነው እንጂ
ቆመው ነው። አንዳንዴ እኮ ትቆሚያለሽ። በቃ አሸንፈው ከመጡ በኋላ ውስጥ ቤት ነበር እኮ የሚውሉ።
እኔ በምን አምናለሁ መሰለህ፣ አንድ ነገር በውጤት ነው የሚለካው ብዬ ነው የማምነው።
ግድ የለም ይኸውልሽ፣ ምን አለ መሰለሽ፣ አንዱ ዝንጀሮ የሚሞት ማን ነው? ጠቅላይ ሚኒስትሩ ነበሩ ፓርላማ ላይ ያሉት፣ ዝንጀሮ የሚሞተው በወጣትነቱ የዘለለውን ገደል በሽምግልና ለመዝለል ሲሞክር እና እነ ታደሰ ወረደ በመጡበት ጭና መንገድ መጡ።
በሽምግልናው ለመዝለል ሲያስብ ነው።
ያችን መንገድ ተከትለው ካርታ ራሱ update አላረጉም። አው ቆመው ቀርተው ማለት ነው ተቸክለው። ምክንያቱም ድንገት ከውስኪ ቤት ምናምን ነው ከዚህ የሄዱት እና
እሺ፣ ስለ ማሬ ወዳጀው
ያን ማድረግ አለብን። እና የሚያሳዝነው ዞሮ ዞሮ የእሺ የእናንተዎቹ ጀነራሎች ባህላዊ ከሆኑ የእኛዎች ምን ሊባሉ ነው? ምን እንበላቸው? ተምኔታዊ እንበላቸው? ማለት ዝም ብሎ ብድግ ተነስቶ አንድ ከመንደር ተነስቶ ክላሽ ጫንቃው ላይ እያንጠለጠለ እዋጋለሁ ምናምን እንዴ! ውጊያ በጣም the most complex business ውጊያ ነው። ትጥቅና ስንቅ በዛ ስልጠና ያስፈልገዋል። ገንዘብ ፋይናንስ ያስፈልገዋል። ሕክምናው፣ ማሰልጠን፣ ፕሮፓጋንዳው፣ ገዥ መሬት ምናምን የሚባለውን መያዙ፣ ህዝቡን ማሳመን፣ የሆነ ጊዜ በየት ነው ማጥቃት ያለብኝ የሚለውን ጂኦግራፊ ነው። እሺ እኔ እንኳ ይህን ሁሉ እያወቅኩ ነው። ዝም ብለሽ ብድግ ተነስተሽ እና በጣም ነው የሚያሳዝነው። ዙሮ ዙሮ በዚህ በኩል ያለው፣ በአማራ ክልል በኩል ያለው የእነሱ ተላላኪ ምን እያለ ነው? ይችን በደንብ ያግል። በአማራ በኩል ያለው የእነሱ ተላላኪ ምን ይላል? ድሮስ ብአዴንን አምነን፣ ያው ብአዴን የሚባል የለም። ብአዴን አዴፓ ሆነ፣ ከአዴፓ ደግሞ ወደ ብልጽግና ተቀይሯል። ቅርንጫፍ ነው ብልጽግና የሚባል፣ የአማራ ብልጽግና የሚባልም የለም፣ ቅርንጫፍ ነው። የኢትዮጵያ ንግድ ባንክ ነው ያለው እንጂ የኢትዮጵያ ንግድ ባንክ
አማራ ክልል ላይ የለም።
አማራ ክልል ላይ የለም። ቅርንጫፍ ግን አለ።
ቅርንጫፉ ነው ያለው።
ቅርንጫፍ so ብልጽግና
ጥሩ ነው የምታስረዳበት መንገድ እንዴት ደስ እንደሚል።
ብልጽግና ያለው ምንድን ነው? ቅርንጫፍ ነው ያለው እንጂ አማራ ብልጽግና የሚባል ህጋዊ እውቅና ያለው ነገር የለም።
እውነት ነው።
ቅርንጫፍ ምናልባት የአማራ ብልጽግና ቅርንጫፍ፣ የብልጽግና ቅርንጫፍ ነገ እንደርታ ሊኖረው ይችላል።
ይችላል።
Europe ላይም ኩናማ ላይም ሊኖረው ይችላል። So ቅርንጫፎች አሉ። Independent identity የለውም። በዚህ ውሳኔ መሰረት ምን ይላሉ? ድሮስ ብአዴንን አምነን ብአዴንን እንጥረግና ከዛ እናሰ ነው፣ ገብቶሻል። አሁን ደግሞ በዚህ በትግራይ በኩል ያለው ምን ይፈልጋል ብዬሻለሁ። ብሔርተኝነቱን ይኸው እኛ ነን መስመሪው ኃይልና ምናምን ተጋዳላይ ተቃሊስና ምናምን ተቃሊሱ ምናምን የሚባሉ ቃላቶች አሉ። አንቺ እነሱን በደንብ ተራቀቂባቸው። በነዛ ቃላት ብሔርተኝነቱን ከፍ ማድረግ ይፈልጋል። ውስጥ ያለበት ትርምስ አለ። ያ ትናንት ራበን፣ ትናንት ረሃብ አለ፣ ተጠማን፣ ድረሱልን ሲል የነበረው አካል እኮ አሁን ዛሬ የለም። ምርት ደረሰ እንዴ ትግራይ ውስጥ?
አልደረሰም።
ምን ታዲያ ለምን ተረሳ? Political famine፣ political ረሃብም ነበረ ሊፈጠር የተፈለገው። ዙሮ ህወሓት የህዝብ ጉዳይ የሚገደው አይደለም። ይህን መናገር፣ መተንተን፣ መመለስ ያለበት ህዝቡ ነው ራሱ ያስተዳድረኛል የሚለው። So ምን አይነት ፍላጎት አለ? በዚህ በአማራ ክልል በኩል ያሉ አስተዳዳሪ ፖለቲከኛውም ብሔርተኛ እኛ ነን እናስመልሳለን እንሶን ሶን የሚል snatching፣ ይሄ nationalism ኡን ወደ ራስ የመሰብሰብ አለ። በዚህኛው የነሱ የህወሓት ተለላኪ የምልሽ፣ እኔ የህወሓት ተለላኪ ነው የምለው። ድሮስ ብአዴንን አምነን እንዲህ ብለህ ምናምን በቃ መሆን ያለበት ምንድን ነው? እኔ የቤት አስተዳዳሪ ብሆን፣ እኔ ደካማና loose ሁኜ ከጎረቤት ጠላት ቢመጣና የሆነ ነገር ቢነጠቅ ምንድን ነው ማድረግ ያለብሽ? እኔ እንደጋግፈሽ ያን ማስመለስ ነው ያለብሽ። ቆይ መጀመሪያ እሱን እንምታው። ከማን ጋር ተባብረሽ? ከጎረቤት ጠላት ጋር። ከዛ ተመልሼ ምናምን is this logical?
አይደለም።
እንደዚህ ነው እየሆነ ያለው። እና ትልቁ አንቺ እንዳልሽው ህብረተሰቡን ማንቃት፣ ህብረተሰቡን መንገር።
አዎ፣ ወደ ማጠቃለያው ስለምንመጣ እሱ ነው የሚሆነውና ግን ባለፈው ጊዜ አንተም ሀሳብህን ስታጋራን ሰኔ ላይ ጦርነት መጀመራቸው አይቀርም የሚል ትንቢታዊ ንግግር ተናግረህ ነበርና ያየነው ነገር ምልክት ነው። ስለዚህ ይህንን ነው እንግዲህ እንደ ማጠቃለያ ሀሳብ መልእክትም ታጋራን የምፈልገው፣ ምክንያቱም
ነብዩ ጌትነት ልሆን እንዴ?
እሱ እንዳይሆን ነው።
ህወሓት አላሳፈረኝም ታያለሽ። አሁን ህወሓት በጣም አላሳፈረኝም። እንግዲህ ሰኔ ላይ ጦርነት ይደረጋል። Variable ኦች አሉት ያ variable አለው።
እኮ ምልክቶቹ።
አንድ ነገር ጦርነት ለምን ሰኔ ላይ አልክ ምናምን ብትይኝ ይህን ወደፊትም ማውራት እንችላለን። ዝርዝር ጉዳዮች አሉ። ለእኔ በእኔ መረዳት variable ኦች አሉኝ። በዛ variable መሰረት ሰኔ ላይ አሁን ቀደም ሊያደርጉት መሰለኝ የፈለጉት ጦርነቱ ነው። ሙከራ እያደረጉ ነው። Mic check 1 2 3 እያደረጉ ነው። አሁን so ሰኔ ላይ ጦርነት ይከፍታሉ የሚል አሁን ግምት ብቻ ማለት ነው። ምንድን ነው፣ ትንቢት አይደለም፣ እውነት እየሆነ ነው። እና ነብይ እየሆንኩ ነው ለማለት ነው በዚሁ አጋጣሚ።
ስለዚህ እንዴት ነው ነገሩን ማስቀረት ያለበት ህብረተሰቡ?
ነገሩን እንዴት ነው ማስቀረት ያለብን?
አሁን በጣም የሚገርመው ነገር ፌዴራል መንግስት አውቆ አማራና ትግራይን ለማጋጨት ብሎ ምናምን የሚሉ የሚያሳዝኑ ሀሳብ የሚያንጸባርቁ ሰዎች ይመጣሉ።
የእንትኑ አካል ነው እንዳትረሽ። ቅድም የነገርኩሽ እኮ ነው። የእንትኑ አካል ነው፣ የፕሮፓጋንዳው አካል ነው።
ታዲያ ችግሩ ከገባህ አንተ መፍትሄ አይደል እንዴ ማምጣት ያለብህ?
ያ እሱንማ መስራት እኔ እኮ አሁን እኔና አንቺማ የቻልነውን እየሰራን ነው። ይሄ ደግሞ የተቀናጀ ነው የሚያስፈልገው። እኔና አንቺማ ይኸው እግዚአብሔር በሰጠን ጊዜ በተመቻቸ በዚህች እድል ይኸው ለአድማጭ ተመልካቾቻችን፣ ለሀቅና ሳቅ ቤተሰቦቻችን ይሄን እየነገርን ነው። እናንተም ወዳጆቻችን የበለጠ ይሄንን አብላሉት እያልን ነው። ምን እየተደረገ ነው? ይሄው ትናንት እኮ monitor አደርጋለሁ እኮ ስራዬ ብዬ ሚዲያዎችን ያለሁ። ይሄው የብልጽግና መንግስት የመጨረሻ ካርድ መዘዘ፣ ትግራይንና አማራን መልሶ ግጭት ውስጥ ሊያስገባ ነው ምናምን የሚል በቃ እየተነዛ ነው። እና ሰሜናውያን እንዳትጋጩ ምናምን እንዲህ አይነት trash የሆነ ጉዳይ አለ። እንዳትጋጭ ካልሽ ወልቃይት ጠገዴ ሰቲት ሁመራን መመለስ ነው። እንዳይጋጩ ምናምን በዚህ ጉዳይ ካልሽ አሁንም ራያ ምናምን የሚባለው መስጠት ነው። የአሸናፊ ተሸናፊ ትርክት ላይ ሊያቆሙሽ ነው የሚፈልግ። ይሄ TPLF አሁን ምንድን ነው የሚባለው? ለሰይጣንም ቢሆን ክብርና ምስጋናው መንፈግ የለብሽም፣ አሊያ ሀቀኛ አይደለሽም ማለት ነው። ሰይጣንም ቢሆን ችሎታውን
ክብርና ምስጋና ሳይሆን ቢያንስ እውቅና መንፈግ የለብህም የሚለው በእሱ ይስተካከል እባክህ።
እውቅና።
ምክንያቱም የሰይጣንን ክብርና
እኔ TPLF ኦች በነገራችን ላይ ግርም እንደሚሉኝ አታውቂም እንዴ? TPLF አንደኛ political community ኢትዮጵያ ውስጥ የፈጠረ እኮ TPLF ብቻ ነው። ለምሳሌ አንድ ማሳያ ልንገርሽ። አሁን አንቺ ቆይ X ብለን እንነሳ። ትግራይ ውስጥ የህወሓትን ቢቃወም፣ አምርሮ ቢቃወም እና ቤተሰቦቹ ትግራይ ውስጥ ቢኖሩ ቤተሰቦቹ ላይ እኮ ጥቃት አይፈጸምም።
ይፈጸማል እንጂ።
ቆይ ልመጣልሽ ነው። ምንድን ነው የሚደረገው? Harass ትደረጊያለሽ። አዎ፣ የጥቃት አይነቱን ልነግርሽ ነው።
ልክ ነው።
ለምሳሌ እኔ የትግራይ ተወላጅ ብሆን፣ ገብረ መድን ብሆን እና እዚህ አዲስ አበባ ውስጥ ነው የምኖረው፣ ህወሓትን አምርሬ ብቃወም የእኔም ቤተሰቦች አይገልም ህወሓት። ግን ምን ያደርጋል? Harass ያደርጋቸዋል።
ከመሞት በላይ እኮ ነው
ቆይ ልመጣ ነው። ከማህበረሰቡ ይነጥላቸዋል። ለምሳሌ ለታጣቂዎች ስንቅና ትጥቅ አዘጋጅ ተብሎ ሌላ ሁሉ ያዘጋጃል አይደል? እኔ ያዘጋጀሁትን ቅመስ እባላለሁኝ። መርዘው ሊሆን ይችላል። ይህንን psychologically harass ያደርጉሻል። Political community ፈጥሯል። ሌላ ቦታ ያለውስ በደቦ ይገልሻል። በደቦ ፍርድ ይወሰድብሻል። ትሰደጃለሽ። ይሁን ተሰድጃ አይደል እንደዚህ ያለሁት?
አገርህ ነው።
እና political community አልፈጠርንም። የ TPLF 45 ቀን 55 ቀን ተሰብስቦ ፖለቲካ የሚወያይ ከህወሓት ውጭ እዚህ ኢትዮጵያ ውስጥ ፓርቲ አለ? ንገረኝ። እከሌ የሚባል ፓርቲ ወደፊት አንፈጥርም። ልንገርሽ፣ ከህወሓት ውጭ ሚስጥርን እፍን አድርጎ ደብቆ ይዞ
እኮ አሁን ህወሓትን እኮ ነው ከፍ ያደረግ ነው እንጂ ህዝቡን እኮ አልጠቀመውም።
No፣ ከፍ ሌላው በዚያ ደረጃ ይዘጋጅ። ጦርነትን የምታስቀሪው
ለምሳሌ እኔ አሁን በህወሓት የስብሰባ ቀኖች መንገድ አላምንም። ምክንያቱም አሁንም እኮ ሌላ ስብሰባ ላይ ናቸው። ባለፈው ብለናል፣ እስከ ሚያዝያ 27 ተሰብስበዋል እያልን ነው። ፌዴራል መንግስት እየሰራ ያለውን ስራና እነሱ ተሰብስበው ህዝቡን ለረሃብ፣ ለችግር፣ ለመከራ፣ ለስደት ወጣቱን እኮ የሚሰማው አጥቶ በቀላሉ መፈታት የሚችሉ፣ በተለይ ደግሞ እነዚህ ታጣቂ የነበሩ የተመቱ ወጣቶች በቀላሉ መዳን የሚችልን ህመም እኮ እግራቸው እንዲቆረጥ፣ እጃቸው የፌዴራል መንግስት ሊፈታ የሚችላቸውን ጉዳዮች እኮ አፍነው ይዘው ነው ወጣቱን እየጨረሱ ያሉት።
No, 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 አዳምጪ፣ ምንም
ስለዚህ ለማን ጥቅም ነው? ለማን ጥቅም ነው?
እኔ አሁን እንደ ፖለቲካ ፓርቲዎች አስቀድሜ እንደነገርኩሽ ህወሓት political community ፈጥሮ የፖለቲካ በራሱ ይጠቅማል፣ ይጎዳል፣ የህወሓት መንገድ እኔ እንደዛ አላልኩም። አሁንም ለምን ይጠቅማል? ሰይጣን ብዬ እኮ ነው እውቅና የሰጠሁት። ለሰይጣንም እውቅና መስጠት መቻል አለብሽ። ግን ይህን አድርገው አደራጅተው በዙሪያቸው አንቀሳቅሰው መፈናቀል፣ ጦርነት ምናምን ምናምን ትግራይ ውስጥ የለም አይደል? እርስ በርስ ማህበራዊ ሁኔታ ላይ ሌላ ቦታ ነው የሚያዋጉሽ በ proxy war እነሱ እየደገፉ ማለት ነው። ስለዚህ ህወሓትን በደንብ ጠንቅቆ ማወቅ አንድ፣ ህወሓት intensively ቀጥሮ የፕሮፓጋንዳ ስራ እየሰራ ነው።
ልክ ነው።
ልክ ሌላውም በዛ ደረጃ የፕሮፓጋንዳ ስራ መስራት ያስፈልጋል። ህዝቡን ማንቃት ያስፈልጋል። የሚዲያ ስራዎች I know በፕሪቶሪያ ስምምነት አንቀጽ 3 ንዑስ አንቀጽ 3 መሰረት ሁለቱ ተፋላሚ ኃይሎች ከፕሮፓጋንዳ ስም ከማጥፋት ምናምን ከቅስቀሳ ይቆጠቡ ይላል። ህወሓትም informal በቀጠረቻቸው ዩቲዩበሮቿ፣ ፌስቡከሮቿ፣ አክቲቪስቶቿ ነው የምትሰራው። ሌላውም የአማራ ክልልም ይሁን የፌዴራል መንግስቱም ሌሎችም informal media outlet ኦችን ተጠቅሞ ህዝቡን ማንቃት ማደራጀት ይጠበቅበታል። በጸሎት ብቻ ውጤት አይመጣም።
እውነት ነው።
ማንኳኳትም ያስፈልጋል እንዲከፈት።
ቃሉን ማወቅ ያስፈልጋል ይባላል እኮ አይደለ?
Thank you። ስለዚህ የምለው ህብረተሰቡ ይወስን። ጥቂት እዚያም እዚህም ያሉ አጥር ላይ የተንጠለጠለው ማን ያሸንፋል እያለ አሰላለፉን ለሚያሳምር ፖለቲከኛ እና ደግሞ ሂሳብ ለሚሰራ ጥገኛ እየተባለ ህዝባችን በጦርነት አዙሪት ውስጥ መግባት የለበትም። የኔ ምክር እሱ ነው። ከተፋላሚሽ ኃይል አንጻር አበበች ባለ 80 ኪሎ ከሆንሽ በቦክስ አለ አይደለ? ኪሎሽ እየታየ ነው አይደለ? So የተፋላሚሽን ኪሎ፣ የተፋላሚሽን አቅም፣ የተፋላሚሽን ችሎታ ወዘተረፈ ጠንቅቀሽ ማወቅ አለብሽ። አይረባም በምትይው I know እኔ የሰንዙ ምን ይላል መሰለሽ፣ ጠላትህን ዳመን አድርገው ዝቅ አድርገው ምናምን የሚባል ነገር አለ። አዎ፣ ጠላትን ዝቅ ማድረግ ያስፈልጋል። ግን ጠላትሽን ዝቅ አድርገሽ ለምሳሌ ኤርትራ 50 ሚሳይል ቢኖራት እና ከኛ ጋር ጦርነት ብትገባ፣ አዎ የኤርትራ ሚሳይሎች ኩበቶች ናቸው፣ የትም አይደርሱም ታያለሽ። ይሄ ፕሮፓጋንዳ እየሰራሽ ነው።
ግን ሚሳኤሎቹ ግን እንዳሉ መርሳት የለብሽም። አንቺን እነሱን outsmart የሚያደርግ ሚሳኤል መያዝ አለብሽ። So ጠላትሽ ደካማ ሲሆን ጠንካራ ማስመሰል፣ ጠንካራ ሲሆን ደካማ ማስመሰል። ያ ግን ዝም ብሎ በቀቢጸ ተስፋ፣ በምኞት፣ በተራ ምኞት ምናምን አይደለም። ስራ መስራት ያስፈልጋል። ያንን outsmart የሚያደርግ ስራ መስራት መቻል አለብን። ህብረተሰቡ ይወስን እጣ ፈንታውን። ምክንያቱም ነገ የትግራይ ፖለቲከኞች አይሞቱም። በሌላው በኩል ያለውን ፖለቲከኛውም አይሞቱም።
የትም አይሞቱም። መቼም ሞቶ አያውቁም።
ትናንት ጌታቸው ረዳ ከተፈራረመ ነገ ደግሞ የሆነ somebody ማን ይሁን ፈራሚው ደግሞ የፕሪቶሪያው ከተጣሰ
ያው እነሱ ናቸው ያሉት ምናልባት የአክሱም ያልከው ተተኪዎቻቸው ስለሆኑ።
So ስለዚህ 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 ያ ተተኪ ነው። ስለዚህ ህዝባችን በደንብ አድርጎ ከትጥቅ አስፈች ፕሮፓጋንዳ ራሱን መጠበቅ መቻል አለበት። ሁሉንም ነገር እንደው በቃ ጥሩ ነው። Conspiracy ትልቁ ለእኔ አቤ ደጋግሜ እልሻለሁ፣ እኔ እና አንቺ ስናወራ conspiracy ትልቅ እውቀት፣ ትልቅ ችሎታ፣ ትልቅ ማገናዘብ ይጠይቃል። ሴራ ግን ዝም ብሎ ማንም አማተር የሚያመጣውን ሁሉ ሴራ ነው እያሉ ማውተፍተፍ አያስፈልግም። ለዛሬ ያለን ይህን ይመስላል።
አመሰግናለሁ። የምትጨምረው ሀሳብ ከሌለ የዛሬውን እዚህ ጋር እንቋጭ። ክቡራትና ክቡራን ተመልካቾቻችን፣ ሀቅና ሳቅ ሚዲያ እንግዲህ የሳምንቱ ወቅታዊ ያልነውን ጉዳይ ወደ እናንተ አደረስን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ጤና ይስጥልኝ።